የእኔ ህይወት ግድ የሚል ከሆነ እኔ እሱን አፍቅሬዋለሁ። ከፊቴ ዞር በሉ፣ አታስፈልጉኝም። በቃ ሲጀመርም ይቅርታ አልፈልግም። አጠገቤ እንዳትደርሱ አልፈልግም።
ሀይሚ ነይ።
ዛሬ እንግዲህ ሀይሚና ብሩክ በአዲስ ቪዲዮ መጥተዋል። በብሩክ ቤት ተለቋል ማለት ነው። እንግዲህ ዛሬ የጠበቅነው የይቅርታ ቪዲዮ ነበር። ነገር ግን የይቅርታ ቪዲዮ ሳይሆን ሌላ ያልታሰበ ቪዲዮ ነው የተለቀቀው። እሱ ምንድን ነው አይታችሁታል ይሆናል ብዬ አስባለሁ። እንግዲህ ሀይሚና ብሩክ የነበሩበትን የአንድ ሳምንት በላይ ውዝግብ፣ በጣም ብዙ ግጭት ነበርና ከዚያ አልፎ ደግሞ ዛሬ የይቅርታ ቪዲዮ ይዘው ይመጣሉ። ብሩክም ትናንትና 11 ቀን ሙሉ የሰራው prank እንደሆነ ተናግሮ ነበር። ሀይሚ ግን ማመን አልቻለችም እና ጥላቸው ሄዳ ነበረ። እንግዲህ ዛሬ ደግሞ እንደገና ባልተጠበቀ መልኩ ብሩክ ትልቅ ችግር ውስጥ ገብቷል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። በሀይሚዬና በብሩክ ማለት ነው። እንግዲህ ዛሬ የተለቀቀው ቪዲዮ እጅግ በጣም እንዴት ነው የሚከብድ ነው ማለት ነው። እንግዲህ ሀይሚ ምንድነው ያለችው? ፍፄ አፈቅርሻለሁ ብሎ መጥቷል እና ፍፄ ደግሞ እኔ ፍቅሩን ተቀብየዋለሁ፣ ብሩክ ደግሞ ከህይወቱ ስላስወጣኝ ከዚህ በኋላ ብሩክ አያስፈልገኝም፣ ፍፄ ከጎኔ ካለ ይበቃኛል በማለት ብሩክን አስደንግጠዋለች ማለት ነው። ብሩክ እንዲህ ማመን አቅቶት እኔ አንቺን ማቅሽ ሀይሚ አይደለሽም፣ እኔ እኮ አንቺን ስለምተማመንብሽና ከጎንሽ እንዲሆን ፍፄን የላኩት ከአንቺ ጎን እንዲሆን ነው እንጂ በሌላ አስቤ አይደለም ብሎ እንግዲህ ፍፄም ብሩክም ሶሲናም ይቅርታ ቢጠይቁም ሀይሚ ይቅርታውን አልቀበልም ብላ እንግዲህ በሌላ ወይ መታለች ማለት ነው። እሱ ምንድን ነው እንግዲህ ብሩክና ፍፄን ሶስቱን ልትበቀላቸው ይመስለኛልና በጣም በጣም በሚያስደነግጥ ሁኔታ ነው የመጣችው። ከፍፄ ፍቅር ይዞኛል፣ አፈቅርሻለሁ ብሎኛል። ከፍቶኝ በነበረ ሰዓት ብሩክ ከህይወቱ ባስወጣኝ ሰዓት ፍፄ ከጎኔ ነበር። ስለዚህ የፍፄን ፍቅር ተቀብያለሁ፣ አፈቅረዋለሁ፣ አፍቅሬዋለሁ። እንዳፈቅረው ያደረገኝ ደግሞ የብሩክ ያልተጠበቀ ከህይወቱ ስላስወጣኝ ነው፣ በህይወቴ ሴት አለች ስላለ ነው ብላ እንግዲህ ዛሬ ከፍፄ ፍቅር ይዞኛል ብላ ብሩክ ማመን አቅቶት ምንም ሳይስማሙ ተለያይተዋል ማለት ነው። እንግዲህ ደግሞ ነገም ሊመጡ ይችላሉ። ብቻ ከባድ ነው እውነት ለመናገር እንግዲህ ሀይሚ ይመስለኛል እና ይህን የ11 ቀን ከባድ prank አሁን ደግሞ ብሩክን prank ልታደርገው ነው እና በነገራችን ላይ ቪዲዮ prank እንደሆነ ያስታውቃል። ያው ግን በከባዱ ነው የመጣችበት ሀይሚ ማለት ነው። ምክንያቱም በጣም ተናዳ በጣም አዝና ስለነበር በጣም ተናዳ በጣም አዝና ስለነበር የግድ ብድሯን መመለስ ስላለባት እንግዲህ በከባዱ በብሩክ መታለች ማለት ነው። እንግዲህ ብሩክ ደግሞ ጽናቱን ይስጥህ፣ ቀበቶህን ጠበቅ ወገብህን ጠበቅ አድርገህ እንግዲህ መቻል ነው። ምክንያቱም በሰፈርከው ልክ ልትሰፍር ነው ማለት ነው። እና በነገራችን ላይ ሶስታቸው በጣም አስጨንቀዋት ነበረ እና በህይወት የኔ ተጫወትክ፣ በህይወት የተጫወታችሁብኛል፣ ከዚህ በኋላ ምንም የምታገሰው ነገር የለኝም ብላ ነው ይሄንን ያደረገችውና ምንም ማድረግ አይቻልም። እንግዲህ የሚመጣውን በጸጋ መቀበል ነው ያለበት ብሩክ ማለት ነው። እንግዲህ ፍፄን አፈቅራለሁ አፈቅርሻለሁ ስላለኝ ፍቅሩን ተቀብየዋለሁ ነው ያለች ማለት ነው፣ ፍፄን ማለት ነው ይመስለኛል። ፍፄንም ብሩክንም በአንድ ላይ ልትበቀላቸው መሰለኝ። ለምን ፍፄም ደግሞ አፍቅሬሻለሁ ያፈቀርኩሽ ብሩክ እንደማይሆንሽ ነው አይሆንሽም ከሌላ ሴት ጋር አይቻለሁ ብሎ ነበር። እሷንም እንግዲህ ከጎኗ ያለ መስሎ የሰራላት ማለት ነው። አሁን ደግሞ እሷ በተራዋ አንተ ከጎኔ ነበርክ፣ ስለዚህ አፈቅርሻለሁ ብለኛል፣ ፍቅርን ተቀብያለሁ፣ ከብሩክ ጋር መሆን አልፈልግም፣ ብሩክን መቀጠል አልፈልግም፣ በቃ ከህይወት ይውጣልኝ ብላ እንግዲህ ብሩክን አስደንግጠዋለች። ብሩክም ያልጠበቀው ነገር ነው የገጠመውና ለማንኛውም እንግዲህ የሚመጣው ነገር በጸጋ መቀበል በጸጋ ከመቀበል ውጭ ብሩክ ምንም ማድረግ አይችልም ማለት ነው። ምክንያቱም እሱ ማስረዝሞት ነበረ በጣም ማለት ከልክ ያለፈ ነበረ። 11 ቀን በጣም ብዙ ነውና ሀይሚ ደግሞ እንዲህ አይነት prank ተደርጎም አይታወቅም። ስለዚህ ይሄ በህይወቴ ላይ ነው የቀለድክ፣ እኔ መናገር ያለብኝን ሁሉ እውነቱን ነው የተናገርኩት። የፈለግከውን እንድናገርክ ካረክ በኋላ አሁን prank ነው ብትለኝ አላምንህም። ስለዚህ በህይወቴ ቀልደሃል፣ ተጫውተሃል፣ ከህይወቴ አስወጥቼሃለሁ። ከህይወቴ ደግሞ አንተ ስለወጣህ በተጨነኩና በከፋኝ ሰዓት ፍፄ ከጎኔ ነበር፣ አፈቅርሻለሁ ብሎኛል። ስለዚህ የእሱን ፍቅር ደግሞ እኔ ተቀብያለሁ፣ አፍቅሬዋለሁ። እንዳፈቅረው ያረከኝ አንተ ነህ ብላለች። ብሩክም እንግዲህ እንዴት ነው ፍቅር ጉንፋን ነው እንዴ? በየሳምንቱ ፍቅር የሚይዝሽ አንድ ሰው አፈቅርሻለሁ ቢልሽ እንዴት እሺ ትያለሽ? የፍቅር ማለት እንዲህ ቀላል ቀልድ ነው እንዴ ብሎ ብዙ ተከራከራት፣ ይቅርታም ጠየቃት። ሁላቸውም ይቅርታ ጠየቁ። ግን ሀይሚ አልተቀበለችም። በኃይለኛው ነው የመጣች ማለት ነው። እና እንግዲህ ሀይሚን ደግሞ ታውቋታላችሁ። ባለፈውም ስንት ቀን ሙሉ ብሩክን በጣም እልኩን አስጨርሰዋለች እና ከዚያ በኋላ ደግሞ ያው ብሩክ አሁን ተበቀላት ማለት ነው። ድጋሚ ደግሞ አሁን ችግር ውስጥ ገቡ ማለት ነው። ይሄ ችግር እንግዲህ መቼ እንደሚፈታ አላቅም። ብቻ ግን ሀይሚዬ ባታስረዝመው ደስ ይለኛል፣ ለፍቅር ሲባል ማለት ነው። እና ምክንያቱም የሁለታቸው ፍቅር ገደል እንዳይገባ የፉክክር ደጃፍ ሳይዘጋ ያደረ የሚባለው ነገር አለና በሌላ ነገር prank ቢደራረጉ ችግር የለውም። ግን በፍቅር ዙሪያ ስለሆነ prank የሚደራረጉት በጣም ከባድ ነው እውነት። ብሩክም ከባድ prank ነው ያረጋት፣ እሷም ባለፈው ከባድ prank ነው ያረገችው እስከሚነስረው ድረስ ማለት ነው ባለፈው። አሁንም ደግሞ ብሩክ በጣም በከባዱ ነበር የፈተናት። አሁን ደግሞ ሀይሚ በከባዱ ልትበቀለው ነው እሱንም ፍፄንም ማለት ነው። እና ብቻ የሚሆነውን እንግዲህ በትዕግስት ማየት ነው። እኛም ደግሞ ከስድብ ከምን የጸዳ አስተያየት በመስጠት ብቻ ከጎናቸው ልንሆን ይገባለኝ ነው የምለው። የኔ መልእክት ይሄ ነው እንግዲህ። እኔ ግን ዛሬ ይሄን አልጠበቅኩም። እውነት የይቅርታ ቪዲዮ ነበር የጠበቅኩኝ። ብሩክ ይቅርታ ጠይቋት አበባ ይዞ ዝቅ ብሎ ይቅርታ ጠይቋት እንደሚታረቁ ነበረና ነገር ግን እንግዲህ ሀይሚ ብድሯን መመለስ አለባት የሚልም ብዙዎች አሉና እንግዲህ ብድር እየተመላለሱ ልጆቹ ፍቅራቸው አደጋ ላይ ካልወደቀ ጥሩ ነው። ያ ማለት እኛ የምንፈልገው እንዳይለያዩ ነው። ግን ደግሞ በጣም በከባዱ መፈታተን የለባቸውም ብዬ አስባለሁ። ሀይሚ ይቅርታውን ብትቀበለው ደስ ይለኛል። እና አሁን እንደዚህ በ prank ሲጎዳዱ ቆይተው ደግሞ አሁን እንደገና የበለጠ ብሩክም prank ሲሆን ሀይሚም prank ስታረገው ሌላ ጭንቀት ውስጥ እንዳይገቡ ያስፈራል። ለማንኛውም ምንም ማድረግ አይቻልም። እንግዲህ ሀይሚ አንዲ ጀምረዋለች። ሀይሚ በቃ ብላ የጀመረችውን ፍፄንም እሱንም እንደምትበቀላቸው ነው የሚያሳይ ዛሬ ሁኔታው ማለት ነውና ስለዚህ ምንም ማድረግ አይቻልም። እንግዲህ የመጣውን ሁሉ በጸጋ መቀበል ነው። ብሩክ እንግዲህ ጽናቱን ይስጥህ፣ ሀይሚዬም እንግዲህ አይዞሽ በርቺ፣ ያው ብዙ ጨከን እንዳታረጊበት ብሩክን እንዳታጩ ማለት ነው። አንዳንዴም እኮ ወንድ ልጅ ሲቆርጥ ደግሞ ከሄደ አይመለስም እና እኔ ግን ሁለቱ እንደዚህ እንዲፈታተኑ አልፈልግም። ብሩክም ልክ አይደለም ያደረገው ባለፈው፣ አሁንም ሀይሚ ደግሞ በከባዱ ከመጣች አንዳቸው አንድ ቀን ሲመራቸው እንዳይለያዩ ፈራለሁ ማለት ነው። ፍፄ እንግዲህ ዛሬ አንገቱን ደፍቷል። ምክንያቱም አፈቅርሃለሁ አፈቅርሻለሁ ብለኛል ፍቅርን ተቀብያለሁ ስትለው አንገቱን ደፍቷል ማለት ነው። በጣም ተጨንቋል ማለት ነው። እንግዲህ እሱም ተናግሯል። ብሩክ ያለኝን ነው የፈጸምኩት እንጂ እኔ ምንም አንቺን አፍቅሬ አይደለም። ብሩክ በላት ያለኝን ነው አንቺን ያልኩሽ እንጂ እኔ ለአንቺ አንቺ እህቴ ነሽ እኔ ወንድምሽ ነኝ ብሏታል። ነገር ግን ሀይሚ እንግዲህ ዛሬ በቃ የእውነት ግን አፍቅረኸኛል እኔም ተቀብያለሁ ፍቅርህን ያለችው ብቻ ከባድ ነው እውነት ለመናገር እና እንግዲህ ብሩክ ጽናቱን ይስጥህ። የማትወጣው ወጥመድ ውስጥ ገብተሃል ራስ ባመጣው ነገር ማለት ነው። በነገራችን ላይ መጀመሪያ ነው እሷ prank ያደረገችው፣ እሱም ተናግሯል። እየነገርኩሽ ነበረ እኮ እበቀልሻለሁ እያልኩሽ ነበር፣ ይሄው ተበቀልኩሽ እና ይቅርታ አድርጊልኝ ብሏት ነበር። ሀይሚ ይቅርታ አልቀበልም ነው ያለችው። በጣም ይቅርታ ጠይቀዋታል። በጣም ሶሲም ይቅርታ ጠይቃለች። እንዲሁም ፍፄም ጠይቋታል። ነገር ግን እኔ እናንተ አታስፈልጉኝም፣ ፍፄ ከጎኔ ካለ ይበቃኛል፣ ብሩክንም አልፈልግም፣ ማንንም አልፈልግም፣ ከህይወቴ ውጡልኝ፣ እንድታናግሩኝ አልፈልግም፣ ከዚህ በኋላ ላገኛችሁም አልፈልግም በማለት እንግዲህ ሁላቸውንም አስደንግጣቸዋለች። ብቻ ግን መጨረሻቸውን ያሳምረው። እውነት ለመናገር ይቅርታውን ብትቀበለው ደስ ይለኛል። ነገር ግን ያው አንዴ ከጀመረችው ምንም ማድረግ አይቻልም። እንግዲህ እሷ የሚበቃትን ያህል ከተበቀለችው በኋላ ወደ አንድ ይመጣሉ ብዬ አስባለሁ። እና ግን prank ነው እንግዲህ prank ነው ብለን ስንናገር ደግሞ የሚከፋችሁም ትኖራላችሁ።
I don't know ለምን እንደሆነ አላውቅም። እንዲሁም ደግሞ prank መሆኑን እያወቃችሁ ትክክለኛ ሀሳብ የምትሰጧላችሁ፣ እኔ ግን prank ነው ምንም ማለት አይደለም። ብድሯን እየተበቀለችው እንደሆነ ነው የሚገባኝ ለራሴ ማለት ነው። ስለዚህ እንግዲህ መጨረሻቸውን እያሳምረው እያልኩኝ በዚሁ አበቃለሁ ማለት ነው። ውድ ቤተሰብ ስለምታበረታቱኝ ስለምትከታተሉኝ እጅግ በጣም አመሰግናለሁ። የጨረቃ ቤተሰቦች like፣ share እያደረጋችሁ አሁንም አበረታቱኝ። መጨረሻቸውን እያሳምርላቸው።